ስለ ለውጥ፣ እድገትና ስኬት ብዙ ቃላቶች ይጠቀሳሉ። ከሁሉም የተሻለ የሚያሳምነኝ ግን ይህኛው ነው። Success is a progressive realization of a worthy ideal። Worthy ideal ማለት ህይወቴን ይመጥንልኛል የምንለው ሀሳብ ሲሆን progressive realization ደግሞ ያንን ሀሳብ መሬት ላይ ለማውረድ በየዕለቱ የምንሰራው ስራ፣ የምናደርገው ጥረት ነው። ይህን ሁሉ ለማድረግ ደግሞ ትኩረት ማድረግ ያስፈልጋል። በዚህ ቪዲዮም Master Your Focus የሚለውን መጽሐፍ የምንዳስሰው ይሆናል። የዚህ ፕሮግራም አጋራችን በመላው አዲስ አበባ ከ9 በላይ ቅርንጫፎችን በመክፈት ለዓመታት አንባቢ ትውልድን በመቅረጽ ላይ የሚገኘው ጃፋር የመጽሐፍት መደብር ነው። ይህ መጽሐፍ እንግዲህ በውስጡ አራት ክፍሎች ያሉት ሲሆን የመጀመሪያው ክፍል ትኩረትን መረዳት ላይ ያተኩራል። ወሳኙም ነጥብ ደግሞ illusion of productivity የሚል ነው። ብዙ ጊዜ ምርታማነት ብለን የምናስበው ብዙ ስራዎችን መስራት ነው። እውነተኛ ምርታማነት ያለው ግን ብዙ ስራን በመስራት ሳይሆን አንድን ስራ ትኩረት አድርገን በከፍተኛ ጥራት በማጠናቀቅ ውስጥ ነው። ሁለተኛው ወሳኝ ነጥብ ደግሞ lack of focus ወይም ደግሞ የትኩረት ማጣት የሚያሳጣን ብዙ ነገሮች አሉ። ከነሱም መካከል energy ያችን ይቀንሳል፣ ውጤታችን ይቀንሳል፣ ጭንቀት፣ ውጥረት የሚባሉትም ነገሮች በከፍተኛ ሁኔታ ይጨምሩብናል። ወደ ሁለተኛው ክፍል ስንገባ ደግሞ እንዴት አድርገን ይህንን focus ወይም ትኩረት መገንባት እንችላለን የሚለውን እናያለን። የመጀመሪያው ወሳኝ ነጥብ በህይወታችን matter ያደርጋል የምንለውን ወሳኝ ስራ፣ ወሳኝ ድርጊት መምረጥ አለብን። መጀመሪያ ላይ እንደተገለጽነው worthy idea ኣችን ምንድን ነው የሚለውን መለየት አለብን። ሁለተኛው ወሳኝ ነጥብ ደግሞ ያንን ሀሳብ መሬት ላይ ማውረድ የሚችል system ን ወይም ደግሞ መንገድን መገንባት መቻል ይጠበቅብናል። System ሲባል ምንድን ነው ካላችሁ ለዛ ልማድ ድርጊት የሚመጥኑ ጓደኞችን፣ አካባቢን እንዲሁም ልማዶችን መገንባት የሚለውን ያካትታል። ሶስተኛው ወሳኝ ነጥብ ደግሞ system ኡን መገንባት ብቻ በቂ አይደለም። ያንን system ለመስበር የሚመጡ ነገሮችን እምቢ ማለት መቻል አለብን። ሁሉን ነገር እሺ የምንል ከሆነ worthy ideal ብለን ህይወቴን ይመዝንልኛል ብለን ያስቀመጥነውን ድርጊት የምንከዳው ስለሆነ ሁሉን ነገር እሺ ከማለት ወጥተን እምቢ የምንላቸውም ነገሮች ሊኖሩን ይገባል። ክፍል 3 ላይ ስንገባ ደግሞ የምናገኘው ይህንን ትኩረት ለመተግበር ውስጣችንን ማሸነፍ አለብን። እሱን ለማድረግ የመጀመሪያው ወሳኝ ነጥብ ደግሞ ስለ ራሳችን የምናወጣቸውን መጥፎ ቃላትና ንግግሮችን ማሸነፍ መቻል ይጠበቅብናል። ራሳችንን መጥፎ ንግግር እየተናገርን ጥሩ ነገር ልንፈጥር አንችልም። ስለዚህ ለራሳችን መልካሙን መናገር አለብን። በዛም ልክ መስራትና መጣር ይጠበቅብናል። ሁለተኛው ወሳኝ ነጥብ ደግሞ ምንድን ነው ስትሉኝ ጊዜን ለመቆጣጠር ሳይሆን energy ያችንን ለመቆጣጠር ማተኮር አለብን። አንዳንድ ሰዎች 8 ሰዓት 10 ሰዓት ፈጅተው የማይሰሩትን ስራ አንድ ሰውዬ በ1 ሰዓትና በ2 ሰዓት ሊሰራው ይችላል። ስለዚህ ልዩነቱ ጊዜ መስጠት ወይም ረጅም ሰዓት መስራት ሳይሆን ትኩረትን ሙሉ በሙሉ ሰጥቶ በከፍተኛ energy አንድን ስራ መስራት እንደሆነም ማወቅ መቻል ይጠበቅብናል። አሁን የምናልፈው ወደ መጨረሻው የዚህ መጽሐፍ ክፍል ነው። እሱም የተረዳናቸውን ስለ ትኩረት ያወቅናቸውን ነጥቦች በሙሉ መተግበር የሚል ሲሆን የመጀመሪያው ከዚህ ውስጥ የምንወስደው ወሳኝ ነጥብ ደግሞ እስካሁን የተረዳነው ስለ focus አለ። ስለዚህ mood ኤ እስኪመጣ ብለን ሳንጠብቅ ወደ ተግባር መግባት ይጠበቅብናል። አንድን ስራ ስንጀምረው እዛ ስራ ውስጥ ስንመሰጥ ነው እንጂ ትኩረታችን የሚመጣው ትኩረታችን ከመጣ በኋላ አይደለም ያንን ስራ የምንጀምረው። ሁለተኛውና ለዚህ መጽሐፍ የመጨረሻ ብለን የምንወስደው ነጥብ ደግሞ ሁልጊዜም መስራት መልፋት ብቻ ሳይሆን የምንሰራው የምንለፋው ነገር ውጤት እያመጣ ነው ወይ ብለን መመዘን መቻል ይጠበቅብናል። ይህ The Master Your Focus የሚለውን መጽሐፍ ላይ ያደረግነው ዳሰሳ ነው። የፕሮግራማችን ስያሜም ሰምፔር መጽሐፍ ይሰኛል። 30ኛው መጽሐፋችን በዚህ መልኩ ዳሰሳ ተደርጎበታል። አብሬያችሁ የቆየሁት ይድነቃቸው አባይነህ ነኝ። የዚህ ፕሮግራም አጋራችን ደግሞ በአዲስ አበባ ከ9 በላይ ቅርንጫፎችን በመክፈት አንባቢ ትውልድን በመቅረጽ ላይ የሚገኘው ጃፋር የመጽሐፍት መደብር ነው። ይህንንም መጽሐፍ በሁሉም ቅርንጫፎች ታገኙታላችሁ። ከስር ባስቀመጥነው ስልክ ይደውሉላቸው። ሰላማችሁ ይብዛ።